በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የጻድቁ የአባታችን የአቡነ ተክለ ሃይማኖትን ገድል ካቆምንበት ጀምረን ቀጥለን እንናገራለን። ጊዜውም በመሸ ጊዜ የሚያሳድራቸው አላገኙም። አንድ አድርጎ በሚሆን በአቁማዳ ጥቂት ዱቄት ነበረ እንጂ ስንቅም አልቆባቸው ነበር። ከዋሻ ውስጥ እንደር ብለው ገቡ። የሚጠጡትንም ውሃ አላገኙም። በውሃ ጥም እጅግ ተጨነቁ። ፍስሐ ጽዮን ከእነርሱ ዘንድ ራቅ ብሎ ይለምን ጀመር። ትናንት ስለዚያ ሰው የሰማኝ ጌታ ኢየሱስ ክርስቶስ ዛሬም ስለ ውሃው ስማኝ። ወገኖችህን እስራኤል በተጠሙ ጊዜ ከደረቅ ድንጋይ ውሃ ያፈለቅላቸው አንተ ነህ። እንዲህ እያለ እየለመነ አለቀሰ። እንባውም እስከ ምድር ወረደ። እንባውም ከፈሰሰበት ቦታ ጣዕሙ እንደ ማር ወለላ የሆነ ጥሩ ውሃ ፈለቀ። ጠጥቶም ደስ አለው፣ እግዚአብሔርንም አመሰገነው። ሕዝቡንም ጠርቶ ውሃ አግኝቻለሁና ኑ ጠጡ አላቸው። እነርሱም አንተ የተመረጥህ ልጅ ከየት አገኘህ አሉት። እግዚአብሔር ካዘዘበት ዘንድ አላቸው። ወስዶ አሳያቸው። ጠጥተውም ጠገቡ። እነርሱ ግን ውሃ የፈለቀው በእርሱ ጸሎት እንደሆነ አላወቁም ነበር። በየቅላቸው በየኮዳቸው ቀድተው ወሰዱ። ፍስሐ ጽዮንን አቤቱ ጌታዬ ስንቃችን እንዳያልቅብን ይህን ዱቄት አበርክተው እያለ በሥላሴ ስም አማትቦ ከውሃው ዘግኖ ዱቄቱን ረጨው። ይህም ዱቄት በስልቻው እንደ ቃሉ ፈጥኖ መላ። ከእነርሱ ምግባቸውን አዘጋጅተው በልተው ከጠገቡ በኋላ ይህንን የሰጠን እግዚአብሔር ክብር ይግባ ብለው አመሰገኑ። በነጋው ፍስሐ ጽዮን ውሃው ካለበት ሄዶ ኃያል በሚሆን ፈጣሪ ቃል ጸጥ በል አለው። ፈጥኖ ደረቀ። ጎዳናቸውን ይዘው ሄዱ። ይህን ስንቅ 26 ሰዎች እየተመገቡት አላለቀም ነበር። እርስ በርሳቸውም ለዚህ ብላቴና ምን ያህል ታምራት ይደረግለታል ተባባሉ። ይህን ዱቄት ተመልከቱት፣ ለሚበሉት አያልቅባቸውም፣ ለሚሸከሙት አይከብዳቸውም። እንዲህ እያደነቁ አገራቸው ዞሮሬ ገቡ። እግዚአብሔርም ልጇ ዲቁና ስለተቀበለና ባሏም ደህና ስለተመለሰ ደስ ብሏት ወጥታ ተቀበለቻቸው። ጸጋ ዘአብም ጳጳሱን ልጇን እንደወደደው በጎዳናም ብዙ ታምራት እንደተደረገለት ስለነገራት እግዚአብሔር የእርሱን ነገር ሰምታ እግዚአብሔርን አመሰገነች። ፍስሐ ጽዮንም ተጽናንቶ አደገ፣ በመንፈስ ቅዱስም ጎለመሰ። ፈረስን መቀመጥን፣ አውሬ ማደንን፣ በቀስት መድፍን፣ የጦር መሳሪያን ሁሉ አወቀ። በፈረስ ላይም በተቀመጠ ጊዜ ከኃይሉ ጽናት የተነሳ ፈረሶቹ ይወዙ ነበር። ጦርም በወረወረ ጊዜ ያሰበውን ይወጋል። ጦሩም ደም ሳትቀባ ባዶዋን አትመለስም ነበር። በተናገረው ነገር የሚሰራው ስራ ሁሉ እየጸና ሆነ። መልአኩም በሀገሩ ካሉ ጎልማሶች ይልቅ እያማረ እየበለጠ ሄደ። እናት አባቱም ከሀገር ሽማግሌዎች የአንዱን ልጅ አጩለት። ፍስሐ ጽዮንም አውቆ ለእኔ ሚስት ማጨታችሁ ለምንድን ነው? እኔ እርሷን አልሻም አላገባም አላቸው። እኔም ራሴን ላድን ለአንድ ለንጹሕ ሙሽራ ኢየሱስ ክርስቶስ አጭቻለሁ አላቸው። አባቱም ልጄ ለምን እንዲህ ትላለህ? ውለዱ ተዋለዱ ምድርን ምሏት ብሎ ጌታ በሕግ የተናገረው ቃል አለው አለው። ፍስሐ ጽዮንም አባቱን ስለ መንግሥተ ሰማያት ራሳቸውን ያጩ ሰውነታቸውን ለመንፈስ ቅዱስ ማደሪያ ያደረጉ መነኮሳት ምን ያህል ናቸው? ተወልደው ሳያድጉ የሚሞቱ ሕፃናት ምን ያህል ናቸው? አለው። ስለ እኔና ስለ እነርሱ የአዳም ዘር ያንሳልን? ምንም አያንስ። ይህንን ብሎ ለአባቱን አይሆንም አለው። አባቱ ግን ያለ ፈቃዱ ያችን ብላቴና ሚስት ትሁነው ብሎ አመጣለት። እርሱ ግን በግብርም አላወቃት፣ በድንግልና የታተመና በቅድስና የተሸለመ ነውና። ባመጧት ከጥቂት ቀን በኋላ ይች ብላቴና ስለሞተች ፍስሐ ጽዮን ደስ አለው። ለዓይኑ እንቅፋት ሆነው ነበርና በንጽሕና በቅድስና ጸንቶ ኖረ። በዚህ ዓለምም ፍቅር ገመድ አልታዘዘም። ሰውነቱንም እውነት ነገር በመውደድ እግዚአብሔርን በመፍራትና በማምለክ የተጌጠች ሆነች። ከዕለታት በአንዱ ቀን ከብዙ ሰው ጋር ዋልያ ሊያድን ወደ ዱር ሄደ። ሊመለከት ከእነርሱ ተለይቶ ሄደ። ቀትር በሆነ ጊዜ የመላእክት አለቃ ቅዱስ ሚካኤል ግሩም የሆነ ልብስ ለብሶ ታየው። ክቡር ፍስሐ ጽዮን ባየው ጊዜ ደንግጦ እንደ በድን ሆነ። የመላእክት አለቃ ቅዱስ ሚካኤልም አማትቦ አስነሳው፣ ፍርሃቱን አራቀለት። በእንደዚህ ያለ ገናንነት የማይህ ጌታ ያንተ ማነህ አለው። የመላእክት አለቃ ቅዱስ ሚካኤል ዘወትር የምጠብቅህ ከአንተ የማልለይ ጸጋ ዘአብን ስለ አንተ ከውሃ ውስጥ ያወጣሁት እግዚአብሔርንም ስለ አንተ ከተማረከችበት የመለስኳት እኔ ነኝ አለው። አውሬ አዳኝ ለምን ትሆናለህ? ይህ ሥራ ከሃይማኖት ውጭ ላሉ ለአሕዛብ ነው እንጂ ለካህናት አይደለምና። ለካህናት ስራቸው ሃይማኖትን ማስተማር፣ ሕዝቡን መምከር ነው አለው። እንግዲህ አውሬ አዳኝ አትሁን፣ ፈረሰኛም አትሁን፣ ሰውን ወደ እግዚአብሔር ለመመለስ በትምህርት የምታድኑ እንጂ አለው። ለቤቱ ለመንግሥተ ሰማያት ዕድል ፈንታ የሆኑ ዘንድ እነሆ እግዚአብሔር ጽኑ ሥልጣን ሰጥቶሃልና ሙት ታስነሳ ዘንድ፣ ድውይ ትፈውስ ዘንድ፣ ርኩሳንን አጋንንትን ከሀገርም ከምድረ በዳም ታርቃቸው ዘንድ ዲያብሎስንም ድል ትነሳዋለህ። ሰራዊት አጋንንትንም አንተን ከመፍራት የተነሳ ይሸሻሉ።
ስምህም ፍስሐ ጽዮን አይሁን ተክለ ሃይማኖት ይሁን እንጂ። ትርጓሜውም ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ማለት ነው። የመላእክት አለቃ ቅዱስ ሚካኤል ይህን ሲነጋገረው ጌታችን ኢየሱስ ክርስቶስ በሥጋ ከደቀ መዛሙርቱ ጋር እንደነበረ ሆኖ በመላእክት አለቃ በቅዱስ ሚካኤል ክንፍ ላይ ሆኖ መልከ መልካም ጎልማሳ መስሎ ታየው። ብፁዕ አባታችን ተክለ ሃይማኖትም አይቶት ፈጽሞ አደነቀ። ከዚህ አስቀድሞ መልአኩን ጌታን ተገልጸው አላያቸውም ነበርና ጌታችንም ወዳጄ እንዴት ሰነበትክ ትሰራለህን? አለው። ብፁዕ አባታችን ተክለ ሃይማኖትም ጌታዬ አንተ ማነህ ባለው ጊዜ የዓለም መድኃኒት የምሆን እኔ ኢየሱስ ክርስቶስ ነኝ አለው። በእናትህ ማኅፀን ሳለህ ፈጥሬ ያከበርኩህ እኔ ነኝ። የእኔ ዕድል ፈንታ ያደረግኩህ እኔ ነኝ። በተወለደ በሦስተኛው ቀን አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለህ ታመሰግነኝ ዘንድ የምስጋና ሀብት ያሳደርኩብህ እኔ ነኝ። በረሃብም ዘመን በቤት የሚያሻውን ምግብ ሁሉ ቅቤውንም፣ ስንዴውንም ዱቄት በእናት በአባትህ ቤት የመላ ዘንድ በእጅህ ሀብተ በረከት ያሳደርኩ እኔ ነኝ። ያንን ሰው አንተን በተጣላ ጊዜ በነፋስ አውታር የሰቀልኩት በመዓት ጨንገር የገረፍኩትም እኔ ነኝ። ውሃ ጠምቶ በለመንከኝ ጊዜ ከደረቅ መሬት የጣፈጠ ውሃ ያመነጨውልህ እኔ ነኝ። ከልጅነት ጀምሮ እስከ ዛሬ ድረስ ብዙ ታምራትን እያደረግኩ በአንተ እጅ የታመሙትን ያዳንኳቸው እኔ ነኝ። ወደፊትም አደርግልሃለሁ። ይህም ብሎት ንጹሐት ክቡራት በሚሆኑት እጆቹ ባረከው። ንስሐ መንፈስ ቅዱስ ብሎ የሹመት ሀብት አሳደረበት። በምድር ያሰርከው በሰማይ የታሰረ ይሁን፣ በምድርም የፈታው በሰማይ የተፈታ ይሁን። አንተን የሰማ እኔን መስማቱ ነው። የላከኝን አባቴንም መስማቱ ነው። አንተን እምቢ ያለ እኔን እምቢ ማለቱ ነው። የላከኝ አባቴንም እምቢ ማለቱ ነው። ይህንን ስልጣን ቀድሞ ለሐዋርያት ሰጥቻቸው ነበር። ከሐዋርያትም የተቀበለ ጳጳሱ ደግሞ ሾሞ ታሰር ትፈታ ዘንድ ትክክል ትነቅል ዘንድ ትተክል ትነቅል ዘንድ ስልጣን ሰጠ። ይህንንም ያደረግኩልህ የጳጳሱን ቃል በመናቅ አይደለም፣ በአንተ የፍቅሬን ጽናት እገልጽ ነው እንጂ። ሐዋርያት ወዳልደረሱበት ሕዝብ መምህርን ትልክ ዘንድ በመላእክት አለቃ በቅዱስ ሚካኤል ቃል ስም አዲስ ስም አወጣሁልህ። አንተም በማናቸውም ሥራ ከእነርሱ አታንስም፣ አዲስ ሐዋርያ አድርጌሃለሁና ሰውን ሁሉ በእኔ ስም እያስተማርክ ታሳምን ዘንድ የመላእክት አለቃ ቅዱስ ሚካኤል ባሰብከው ሥራ ሁሉ ረዳት ይሁንህ። ሁልጊዜ ከአንተ አይለይ። በምትሄድበት ጎዳና ሁሉ እርሱ መሪ ይሁን። አንተም ባለ ዘመን ሁሉ አልለይህም። ይህንን ብሎ ሰላምታ ሰጥቶ ከዓይኖቹ እስኪርቅ ድረስ ብፁዕ አባታችን ተክለ ሃይማኖት እያየው በመላእክት አለቃ በቅዱስ ሚካኤል ክንፍ ላይ ሆኖ ወደ ሰማይ አረገ። ጻድቁ ተክለ ሃይማኖትም እጅ ነስቶ እግዚአብሔርን አመሰገነ። አቤቱ ጌታዬ፣ ለእኔ ለኃጥኡ የማይገባኝ ሰውን ይህን ሁሉ ጸጋ የሰጠኸኝ ስምህ በሰማይ በምድር የተመሰገነ ይሁን። ከዛች ቀን ጀምሮ ሀብተ ኃይልን የተመላ ሆነ። በተናገረው በመለኮት ብርሃን ነጸብራቅ ፊቱ ብሩህ ሆነ። ከዚህ በኋላ ከሰዎች ጋር ተገናኘ። ጊዜው መሽቷልና ወደ ቤታችን እንግባ አላቸው። እነዚህም ሰዎች ባዩት ጊዜ ከፊቱ ብርሃን የተነሳ እጅግ ደነገጡ። ፊት ለፊትም ለማየት አልተቻላቸውም። እርሱ ግን ፈጣሪው የሰጠውን ሀብት ስላገኘ በልቦናው ደስ ይለው ነበር። ዳግመኛም ጓደኞቹን ወደ ቤታችን እንግባ አላቸው። እነርሱም እየፈሩ እየተንቀጠቀጡ ከዱር አውሬ ያገኘነው ሳይኖር እንደምን እንገባለን አሉት። እርሱም እንግዲህስ ወዲህ የዱር አውሬ ማደን ክፍላችን አይደለም፣ ኑ ወደ ቤታችን እንግባ፣ በቤት ሳሉ እንስሳትን ለማደን ተዘጋጅተናል እንጂ አላቸው። እሊህም ጠባቂ አጥተው የጠፉ አባግዕ ናቸው፣ የሚነጣጠቁ አራዊት እንዳይበሏቸው። እሊህም ሰዎች የነገሩንን ሰምተው በሀገር ሁሉ የተሰማሩትን አባግን እንወስዳለን ያለ መሰላቸው እንጂ እንዲህ ያለውን ስለ ሰዎች እንደሆነ አላወቁም ነበርና ጌታችን እንደታየው እንደተነጋገረው አልነገራቸውምና። ያን ጊዜም ተመልሰው ወደ ቤታቸው ገቡ። እርሱም ወደ ቤቱ ገባ። ይህንንም ሰው በፊቱም ብርሃን እያችሁን እየተባባሉ ያደንቁ ነበር። በ3 ሰዓት ከእኛ ከተለየ ጀምሮ እስከ 9 ሰዓት አላየነውም። ወደ እኛ በመጣ ጊዜ ከፊቱ ብርሃን ብዛት የተነሳ ማየት ተሳነን። በእርሱ ላይ የሆነውን እንጂ አናውቅም። እንግዲህ የዱር አውሬ ማደን ክፍላችን አይደለም እያለ የተናገረውን ነገር ያለ ወትሮ ነው እያሉ ያደንቁ ነበር። ክቡር አባታችን ተክለ ሃይማኖት ግን ባደረበት መንፈስ ቅዱስ ሌሊቱን ሁሉ ፈጽሞ ብሎ ደስ ብሎት አደረ። እንግዲህ አባታችን ልንለው ይገባናል አሉ። መጀመሪያ ጳጳስ በጳጳስ ቃል፣ ሁለተኛም በአምላክ ቃል በእኛ ላይ ተሾሟልና። እንደዚህ ሆኖ ሳለ ወደ ጳጳሱ ወደ አባ ጌርሎስ ሄደ። የሸዋ ሰዎች የቤተ ክርስቲያንን ስርዓት እንዳያፈርሱ የሐዋርያትንም ትምህርት እንደለወጡ ሕፃናትንም ሳይገዝሩ እንደሚያጠምቁ ነገረው። አባ ጌርሎስም ይህን ሰምቶ መረቀው፣ አመሰገነው። እንደ እስራኤልም መምህር እንደ ኤልያስ ለእግዚአብሔር ቀንተሃልና አዲስ ሐዋርያ ትሆናለህ፣ ጣዖትን ታጠፋለህ፣ ታቦትን ትባርካለህ፣ ቅስና ዲቁና ትሾማለህ፣ አጋንንትንም በአንተ ቃል ከየሀገሩ ሁሉ ይርቃሉ። ከመንፈስ ቅዱስ በተሰጠ ሐዋርያነት ብዙዎችን ሰዎች ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር ትመልሳቸዋለህ አለው።
ቅስና ሰጥቶ በሸዋ ክፍለ ሀገር ሊቀ ካህናት አድርጎ ሾመው። ከዚያም ፍስሐ ጽዮን በሸዋ ክፍለ ሀገር ሊቀ ካህናት አድርጌ እነሆ ሾሜዋለሁ ብሎ አዋጅ አናገረ። ሹመቱም ከኔ በታች ነው። በምድር ያሰረው በሰማይ የታሰረ ይሁን፣ በምድር የተፈታው በሰማይ የተፈታ ይሆን ዘንድ አባቶቼ ሐዋርያት በሰጡኝ ስልጣን እኔም ሾሜያለሁ ብሎ አናግሮ በፍቅር አክብሮ ሾሞ ወደ ሀገሩ ሰደደው። አባ ጌርሎስ ሲሾመው በአምሃራ አውራጃ ሳለ የመላእክት አለቃ ቅዱስ ሚካኤልን ለእግዚአብሔር ተገልጦ ቀድሞ ያየሽው ራእይ ዛሬ ተፈጸመ አላት። ልጅሽ በእውነት የብርሃን ምሰሶ ሆነ። በእርሱም ላይ ተቀምጠው ያየሻቸው ብዙዎች አዕዋፍ የመንፈስ ቅዱስ ልጆቹ ናቸው። መልካቸውም ልዩ ልዩ ሆኖ እንዳየሽው ስራቸውም እንደዚሁ ልዩ ልዩ ነው። ከእነርሱም አንድ እሱ እንኳ የሚጎዳ የለም። ያም የማረከሽ ከሃዲ በእርሱ እጅ ደግ ክርስቲያን ይሆናል። አእምሮውን ከማጣት በእሱ ልመና ይድናል። አንቺን ነጥቄ ባመጣሁሽ ጊዜ በመብረቅ ድንጋጤ የሞቱት ሰዎች በእሱ ልመና ይነሳሉ። የቅዱሳን አባት ይሆናል። የቅዱሳን ፈጣሪ በእርሱ ይመሰገናል። እኔ ስለወደድሽና ዝክሬን ስለዘከርሽ ይህን ሁሉ ገለጽኩልሽ አላት። መልአኩም ይህን ከነጋገራት በኋላ ተሰወረ። እግዚአብሔርም ለባለቤቷ መልአኩ እንደተገለጠላትና እንዳነጋገራት ስለነገረችው ጸጋ ዘአብም ይህንን ልጅ ስለሰጠን ለፈጣሪያችን ምስጋና እናቅርብ አላት። ፍስሐ ጽዮንም ከጳጳሱ ዘንድ ቅስና ተቀብሎ ሊቀ ካህናትነት ተሾሞ በብዙ ክብር ባለሟልነት ወደ እነርሱ ተመልሶ ገባ። እናት አባቱን ባዩት ጊዜ እጅግ ደስ አላቸው። እንደ ልማዳቸው ለድሃው ለሀገሩ ሰው ሁሉ ታላቅ በዓል አደረጉ። እግዚአብሔርም ልጄ ፍስሐ ጽዮን ቅስና የተሾመው መቼ ነው አለችው። የተሾመበትን ቀን ነገራት። እኔም ይህን የመላእክት አለቃ ቅዱስ ሚካኤል እንዲህ ብሎ ነግሮኛልና በማለት የነገራትን ሁሉ ለእርሱም ነገረችው። ክቡር አባታችን ተክለ ሃይማኖትን በሚያስተምርበት ዘመን በዚያ ወራት 333 ዘመን ያህል ከድልነአድ እጅ የእስራኤል መንግሥት ከሄደች ከብዙ ዘመን በኋላ በሐምሌ 7 ቀን እግዚአብሔር አባታችን በተክለ ሃይማኖት ልመና መንግሥትን ከዛግዌ ወገን ለእስራኤል ወገን ለሚሆን ለይኩኖ አምላክ መለሰ። ከዚህ ቀጥለን ስሙ የከበረ በአባታችን በተክለ ሃይማኖት እጅ የተገኘ ነገሥታቱን ታሪክ እንጽፋለን። በሥራው ሁሉ ፍጹም የሆነ የመላእክት ወገን በሚሆን በክፉ ነገር የጸኑ አጋንንትን እርሱ ሲዋጉት የማይቻላቸው ልመናው በሐረገቱ በሀገራችን በኢትዮጵያ ነጻነት ይጠብቃት ዘንድ ለዘላለሙ በእውነት። አልመክኑን የሚባል አንድ ንጉሥ ነበር። እርሱም የጻድቁ የቅዱስ ላሊበላ ልጅ ይትባረክ ነው። ይኸውም ከዛጌ ወገን ነገሥታት አንዱ እርሱ ነው። እግዚአብሔር በዳዊት ወገኖች በተቆጣ ጊዜ የዳዊትን መንግሥት ለእነዚህ ለዛጉዌ ልጆች ሰጥቷቸው ነበር። ይህን አልመክኑን ነግሶ ሳለ ከቤት ውስጥ ዶሮ ተነስቶ ጮኸ። የኔን ራስ የበላ ይነግሳል፣ የዳዊትን መንግሥት ይወርሳል፣ በዓለምም ነግሶ ይኖራል፣ መንግስቱም ወደ ሌላ አይሄድም እያለ 3 ወር ያህል እንደዚህ እያለ ሲጮህ ሰነበተ። ከመኳንንቱም ከመሳፍንቱም ከወዳጆቹም ከካህናትም ከመጽሐፍ አዋቂዎቹም ከንጉሱ በስተቀር የዶሮውን ጩኸት ትርጓሜ የሚያውቀው የለም ነበር። ንጉሱም ፍርሃት እንቅጥቅጥ አደረበት። እንደዚህ እየፈራ ተቀምጦ ሳለ ክቡር አባታችን ተክለ ሃይማኖት መጥቶ በታላቅ ግርማ ከከተማው ገባ። ለንጉሱ የአባታችን የተክለ ሃይማኖትን መምጣት ቤተሰቡ ነገሩት። እጅግ የከበረ ሁለንተናው ፈጽሞ የሚያስፈራ አንድ መነኩሴ ከከተማ ገብቷል፣ የልቡናን ሐዘን ሁሉ ንገረው አሉት። ይህን በነገሩት ጊዜ ከከተማ ገብቷል የምትሉ መነኩሴ ወዴት አለ አላቸው። ከሰራዊት አበጋዝ አለቃ ቤት አለ አሉት። ንጉሱም ዛልመክኑን ቤተሰቡን የነገሩትን መልስ ሰምቶ ሰራዊቱን፣ መኳንንቱን፣ መሳፍንቱን አስከትሎ ወደ አባታችን ወደ አቡነ ተክለ ሃይማኖት ሄደና ከፊቱ ወድቆ እጅ እግሩን ሳመ። ክቡር አባታችን አቡነ ተክለ ሃይማኖቱን ፈጥኖ ከወደቀበት አነሳው። ደስ ብሎት አክብሮ ተቀብሎት በአንድነት ተቀመጡ። ነገራቸውን ይነጋገሩ ዘንድ ሰው ሁሉ ከፊታቸው አስወገዱ። ንጉሱም ዛልመክኑን የዶሮውን ጩኸት የነገሩንም ትርጓሜ ነገረው። እኔ በዙፋኔ ላይ ተኝቼ ሳለ በመንፈቀ ሌሊት ከእንቅልፌ ነቃሁ። የዶሮው ጩኸት ከነ ትርጓሜው ሰማሁ። ሌሎቹ ግን አያውቁትም። አባቴ የዚህን ነገር አኳኋን ንገረኝ፣ እኔስ ይህን ነገር ፈጽሞ መረዳት አልተቻለኝምና ምክንያቱስ ምንድን ነው? የነገሩት ስልት እንኳን ምንድን ነው? እያለ ንጉሥ አልመክኑን በልመና ቃል እንዲህ ባለው ጊዜ ክቡር አባታችን ተክለ ሃይማኖትም እንዲህ ሲል መለሰለት። ከዚህ ቀደም ያልተደረገ ወደፊትም የማይደረግ የሚያስጨንቅ ነገር ጠየቅከኝ ብሎ መለሰለትና በማድነቅ አንድ ሰዓት ቆየ። ለጠየቅከኝ ነገር ስማ ልንገርህ ብሎ ነገር ጀመረ። ያ ዶሮ የኔን ራስ የበላ መንግሥት ከወገኑ አይወጣም፣ እስከ ልጅ ልጅ ይነግሳል ብሎ እንደተናገረ ፈጥነህ ዶሮውን ይዘህ አርደህ ራሱን ብለው አለው። ንጉሱም ዛለመክኑን ያን ጊዜ ተመልሶ ወደ ቤተ መንግስቱ ገባና ደሊላዊት የምትባል ገረዱን ጠራት። ይህችም ከአገልጋዮች ሁሉ እጅግ የከበረች ናት። ከቤት ውስጥ ዘወትር እንዲህ እያለ የሚጮኸውን ዶሮ ይዘሽ አርደሽ ፈጥነሽ አዘጋጂው እንድመገበው አላት። ከዚህ ከዶሮ አጠገብ ያለ አንቺ ሌላ ሴት አትቅረብ፣ ተሰውረሽ አድርጊው እንጂ ምስጢሩ ረቂቅ ነውና ለማንም አትግለጭ አላት። ይህንንም በነገራት ጊዜ ፈጥና ተነስታ ይዛ አረደችው። ታጣፍጠው ዘንድ ብዙ ቅመም ጨመረችበት። የዶሮ ራስ ግን ከምድጃው ዳር ጣለችው፣ ልማዷ ነውና። በዚያ ዘመን ከእናቱ ማኅፀን የተመረጠ የአባቱን ዳዊት መንግሥት የሚወርስ ይኩኖ አምላክ የሚባል ልጅ ነበር። መንበረ መንግሥትህን ለልጅ ልጅ አጸናልሃለሁ ብሎ እግዚአብሔር ለዳዊት የተናገረውን ነገር አሰበ። ነገር ግን ልጆቼ ሕጌን ቢያፈርሱ፣ በሕጌ ጸንተው ባይኖሩ፣ ጥቃቅን ኃጢአት ቢሰሩ፣ በበትር ደጋግመው ኃጢአት ቢሰሩ በቸነከር እቀጣቸዋለሁ። ይቅርታዬንም ከእነርሱ አላርቅም፣ የተናገርኩትንም ነገር አላስቀርባቸውም። ለዳዊት የተናገርኩትን ነገር እንዳላስቀር አማን ብዬ አንድ ጊዜ ተናግሬአለሁ። የልጅ ልጁ ለዘላለም ጸንቶ ይኖራል። መንበረ መንግሥቱም እንደ ፀሐይ አደርጋለሁ፣ እንደ ጨረቃም ጸንቶ ይኖራል። ከዚህ ቀጥሎ ዳግመኛ መንፈስ ቅዱስ በዳዊት አድሮ ተናገረ። ከወገኖቼ ይልቅ ዳዊትን መረጥኩ። ባለሟሌ ዳዊትን አገኘሁኝ፣ ቀብቼ አነገሥኩት። ሥልጣኔ ትረዳዋለች፣ ታጸነዋለች፣ ጠላትም አይሰለጥንበትም። ዳግመኛ ጠላት መከራ እያመጣበትም ጠላቶቹን ከፊቱ አጠፋቸዋለሁ፣ ጠላቶቹን አጎሳቁላቸዋለሁ። ይቅርታና ቸርነቴ ግን ከእርሱ ጋር ጸንቶ ይኖራል። በእኔ ስም ሥልጣኑን ከፍ ከፍ ይላል። ሥልጣኑም በባሕር ላይ ጸንቶ ይኖራል። ሥልጣኑም በነገሥታቱ ላይ ይሆናል። እርሱም አባቴ ይለኛል፣ ፈጣሬ፣ ረዳቴ፣ መድኃኒቴ ይለኛል። እኔም ንጉሠ ነገሥት አደርገዋለሁ፣ ከነገሥታት በላይ ይሆናል። ይቅርታዬን ለዘላለሙ አጸናለታለሁ፣ ለቃል ኪዳኔም የታመነ ነው። የልጅ ልጁን ለዘላለም አጸነዋለሁ። መንበረ መንግሥቱም ሰማይ ሳያልፍ አያልፍም። ወደ ቀደመው ነገር እንመለስና ይህም ልጅ ይኩኖ አምላክ ለንጉሡ አዝመክኑን ሲያገለግል ኖረ። ሲያገለግልም ለንጉሡ በቅሎዎች ሳር የሚያጭድበት ጊዜ አለ። ለፈረሶቹም እህል የሚያበላበት ጊዜ አለ። በንጉሡ ፊት ሰይፍ ጃግሬ ጋሻ ነው። ይህ ይኩኖ አምላክ ይህችን ሴት ከማጀት ምድጃ የጣለችውን ዶሮ ራስ አግኝቶ አንስቶ በላና ፈጥኖ ጠገበ። ከሁሉ በላይ እስኪሆን ድረስ ኃይል ተሰማው። ፊቱ እንደ ፀሐይ ብሩህ ሆነ። ግርማው የንጉሡን አገልጋዮች ሁሉ አስፈራቸው። ሕዝቡም ሁሉ ፈሩት፣ አደነቁት፣ እጅግም ወደዱት። ነገሩን በልቦናቸው አስተዋሉት። ሀብተ እግዚአብሔር እንዳደረበት አወቁ። በዚህ ብላቴና እጅ የሚደረገው ነገር ምን ይሆን አሉ። ወደ ንጉሡ ዛልመክኑን ነገር እንመለስ። የዶሮውን ራስ ከሳህኑ ላይ ባጣው ጊዜ ፈጽሞ አዘነ። ልቦናው ተሸበረ፣ አጽንቶም አለቀሰ፣ ተፍገምግሞም ወደቀ። ተነስቶም ከሰራዊቱ ጋር ወደ ክቡር አባታችን ተክለ ሃይማኖት ዘንድ ሄደና ተገናኙ። እንደ ቀድሞ ሰውን ከፊታቸው አስወግደው በቆይታ ተነጋገሩ። የዶሮውን ራስ አኳኋን ለክቡር አባታችን ለተክለ ሃይማኖት እንዲህ ሲል ነገረው። እኔስ እንዳዘዝከኝ እንደመከርከኝ አደረግሁ። ሴቲቱ ግን የማልበላው መስሏት የዶሮውን ራስ አጠፋችው። ከጣለችበትም ቦታ ብትፈልገው አጣች። ያን ጊዜም አዘንኩ፣ ብዙም ደነገጥኩ። ይህን ልነግርህ መጣሁ አለው። የዚህ የዶሮ ራስ ጥፋት ምክንያቱ ይህ ነው። አባቴ በተቻለ እርዳኝ፣ ምከረኝ። በሰማይ በምድርም ሥልጣን ተሰጥቶሃልና የጌታችን ወንድም ሐዋርያው ያዕቆብ እንደተናገረ ጸሎትም ግዳጅ ትፈጽማለችና። ንጉሡ ዛልመክኑን ለክቡር አባታችን ለተክለ ሃይማኖት ይህን ነገር በነገረው ጊዜ ንዑድ ክቡር መንፈሳዊ አርበኛ አባታችን ተክለ ሃይማኖትም ይጸልይ ጀመር። ወደ ሰማይም አቅንቶ እየተመለከተ የአማልክት ፈጣሪ አጋዕዝት ጌታ የነገሥታት ገዢ እግዚአብሔር ሆይ ልመናዬን ስማኝ። የትጉሃንም መላእክት፣ ደናግል፣ መነኮሳትም፣ ነቢያትም የሐዋርያትን ልመና የምትሰማ መገኛ ምሳሌ የሌላት ሁላችንም እመቤት በሁለት ወገን ድንግል የምትሆን እመቤታችን ልመና የሰማ የኔንም የኃጥእ ባሪያህን ስለ ኃጢአቴ ቸል አትበለኝ። የዶሮውንም ራስ ጥፋት ለንጉሥ ለዚህ ግለጽለት ብሎ ጸለየ። ክቡር አባታችን ተክለ ሃይማኖትም እንዲህ እያለ በጸለየ ጊዜ መልአኩ ከእግዚአብሔር ታዞ መጣ። መልአኩም ለዛጉዌ ወገን ለሚሆን ለዚህ ንጉሥ አትጸልይለት፣ የማይገባው ሲሆን 333 ዘመን የሰጠሁት ይበቃዋል፣ እግዚአብሔር አትጸልይ ብሎሃልና አለው። ዛሬም ለዳዊት ልጅ ለይኩኖ አምላክ የጌታውን መንግሥት መልሼበታለሁ። የልጅ ልጁ ይገዛል። የመለስኩለትን መንግሥቱን ብቻ አይደለም፣ እንደ አባቶቹ እንደ ነገሥታት ሥርዓተ ቀርነ ቅቡንም ነው እንጂ። የሽቶቹንም ስማቸውን ስሂን፣ ሚያ፣ ቀንሞስ፣ ቀናኒሞስ፣ ብስጥቅጢስ፣ አንጎታት፣ ማይ፣ ከርካል፣ ኮል የወይን ፍሬ ናቸው። እነዚህን ሁሉ አንድ አድርገህ በአንድ ጽዋ ጨምረው። አንተም ሦስት እፍኝ ያህል ዕጣን ይዘህ ከቤተ መቅደስ ገብተህ ታቦቱን ሦስት ሱባዔ እጠን። ከቤተ መቅደስም በወጣ ጊዜ ሕራረ ዕጣኑን በእጅህ ይዘህ በውሃ ለውሰህ ሽቱ ካለበት ውሃ ጨምረው። ከዳዊት ቃል ድገምበት። ለምንት ታንገለግሉኒ እግዚኦ ሚበዝኁ ሶበ ጸዋዕክዎን ይሰማዕከን እግዚኦ በኃይልከ ግፍዖሙ እግዚኦ ሰማዕነን። ጎሳአን ተሣሃለኒ እግዚኦ በከመ ዕበየ ሣህል ተሣሃልከን። ይትነሣእን እግዚኦ ነጽረን ኪያከ ተወከልኩን እግዚኦ ኩነኔከ ሀቦ ለንጉሥ ተሣሃልከን። አጽምእ እግዚኦ እዝነከ ምሕረተከ ሴበን።
እግዚአብሔር ነግሠ ደንገጹ አሕዛብ። ስምዐኒ እግዚኦ ጸሎትየ አሌዕለከ። ከነቢያት ጸሎተ ሐናን፣ ጸሎተ እግዝእትነ ማርያምን፣ ጸሎተ ዘካርያስን፣ መኃልየን አምስቱን፣ ውዳሴ ማርያምና አንቀጸ ብርሃንን፣ ጸሎተ ወንጌልን እሊህ 21ዱን ጸሎታት በጸለይክ ጊዜ ይህ ቅብአ መንግሥት ፈጥኖ ይፈላልሃል። ያን ጊዜም ንጉሠ ነገሥት ይሆን ዘንድ ይኩኖ አምላክን አንተ በእጅህ ይዘህ ቀባው፣ ዓለሙን ሁሉ ይገዛ ዘንድ። ይህንንም ቅብአ መንግሥት ከእርሱ በኋላ የሚነግሡ ነገሥታት የሚቀቡት አይደለም፣ ዘርዓ ያዕቆብን ብቻ ነው እንጂ። ዳግመኛም ከዘርዓ ያዕቆብ በኋላ የሚነሳው ንጉሥ ነው። ከ7272 ዘመን በኋላ በዚህም ቅብአ መንግሥት የተቀብተው የሚነግሡ የሁለት ነገሥታት ዘመነ መንግሥታቸው 42 42 ዘመን ነው። ይኩኖ አምላክም ከመንግሥቱ ሲሶ አንድ እጅ ይስጥህ፣ እርሱም ለአንተ ልጅ ይሁን አለው። ይህን መንግሥትና ሥርዓትን ደፍሮ ያፈረሰ ቢኖር መርገበ ጌባልን ይወርሳል። እነሆ የእግዚአብሔር ምስጢር ሁሉን ገልጬ ነገርኩህ። አንተም ለነገርኩህን ሳታስቀር ይኩኖ አምላክን ቅባው። ይህ ነገር ከነገረው በኋላ መልአኩም ወደ ሰማይ አረገ። ስሙም የከበረ አባታችን ተክለ ሃይማኖትም ከመልአኩ ቃል ይህንን ነገር ሰምቶ ይኩኖ አምላክን ቀብቶ አነገሠው። ንጉሡም ውጋ ብሎ ሰደደው፣ ድል አደረገው፣ ገደለውም። በክቡር አባታችን በተክለ ሃይማኖት ጸሎት በእግዚአብሔር ፈቃድ ነገሠ። እግዚአብሔር በወዳጆቹ አድሮ የሚሠራውን ሥራ አስተውሉ። በነገሠም ጊዜ በየሀገሩ ሁሉ ጸጥታ፣ ፍቅር፣ አንድነት ሆነ። መንግሥት የሄደባቸውንም ሰዎች የልደታቸውን ነገር በዚህ እንናገራለን። ቁጥራቸውም ይህ ነው። ድልነዓድም ማኅበረ ውድምን ወለደ። ማኅበረ ውድምም አግባ ጽዮንን ወለደ። አግባ ጽዮንም ጽንፋርድን ወለደ። ጽንፋርድም ነጋሽን ዛሬ ወለደ። ነጋሽ ዛሬም አስፋህን ወለደ። አስፋህም ያዕቆብን ወለደ። ያዕቆብም ባሕረ አሰግድን ወለደ። ባሕረ አሰግድም እድም አሰግድን ወለደ። እድም አሰግድም ከዛግዌ ልጆች መንግሥትን የመለሰ ይኩኖ አምላክን ወለደ። ከአዳም ጀምሮ 112 ትውልድ ከእብነ ሐኪም ጀምሮ 77 ነው። በስደትም የሚኖሩም እሊህ የእስራኤል ወገኖች 10 ናቸው። ይኩኖ አምላክ እስከነገሠ ድረስ ለዱር ለዱር ሲዞሩ፣ ከሀገር ሀገር ሲሰደዱ፣ በየዋሻው በየፍርኩታው ሲሸሸጉ ኖሩ። እርሱም በነገሠ ጊዜ በየሀገሩ ሁሉ ጸጥታ፣ ፍቅር፣ አንድነት ሆነ። ብፁዕ አባታችን ተክለ ሃይማኖትም ሁሉ በሚቻለው በፈጣሪ ኃይል እንደዚህ እንዳደረግልናቸው እናንተስ የእስራኤል ወገኖች ምን ዋጋ ትሰጡታላችሁ? እንዴትስ ያለ ብድራት ትከፍሉታላችሁ? ታላቅ ርስት መንግሥታችሁን ለመለሰላችሁ ለእንደዚህ ያለ አባታችሁ ምን ወሮታ ታደርጋላችሁ? ነገር ግን ቃል ኪዳኑን አጽንታችሁ ከአባታችሁ ከይኩኖ አምላክ ጋር የተማማለውን መሐላ ጠብቁ። ሁለቱም በደብረ ሊባኖስ የተማማሉትን መሐላ አጽንተው ኖሩ። የጻድቁ የአባታችን የአቡነ ተክለ ሃይማኖት በረከታቸው፣ ረድኤታቸው፣ ጸሎት ልመናቸው ከእኛ ጋር ይሁን። ይቆየን።
ጥበብ